እንግዲህ እሳቸው ደግሞ ከደሴ ወሎ ከተማ አካባቢ ናቸው። የአቋቋም መምህር ናቸው። ድምፀ ነጎድጓድ የሆኑ ቃለ እግዚአብሔር ሲናገሩ የሚጣፍጡ የሚማርኩ ምርጥ ሊቅ ናቸው። ተዋውቋቸው እና እነዚህ ያስተምሯቸዋል። እኔ ብቻ እንግዲህ አስተማሪ አይደለሁም። አስተማሪ በእኔ ቤት ሞልቷል። ሲጀመር ዘማሪ ሞልቷል፣ ሰባኪ ሞልቷል። አንገናኝ እያልን ነው እንጂ እኩል አልገባ እያልን እንጂ ሞልቷል። እነ መምህር ተው የመሰሉ ታውቋቸዋለች። እንግዲህ መቅዲ ታውቋቸዋል። በዚህ ቤት እና ሀይሚ ታውቋቸዋለች። በጣም እየመጡ የሚያስተምሩበት ቤት ነው። ስለዚህ አስተማሪ በእኛ ቤት ችግር የለም። ሀይሚ ሰላም ብያለሁ።
ሰላም ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ድምፆት ይሰማኝ እንጂ።
እንኳን ደስ አለክ። ያነት በጣም ነው ደስ ያለኝ መቅድዬ። አንቺ ከጠፋሽ እኮ ነው ቲክቶክ
ነሽ ሀይሚዬ።
በቃ ጥፍት አለ።
ማርያምን እኔ በጣም ነው ደስ ያለኝ። እንትኑን እኮ አይቼ ነው የገባሁት። ድንግጥ ነው ያልኩት እኔ እራሴ።
ኧረ እንኳን ደስ አላችሁ። ማርያምን ሲነግረኝ በጣም ነው ያዘንኩት። ማለት ከአንቺ የማልጠብቀው አንቺ ከእሱ ጋር ተጣላሽ ማለት እሰቢው እንግዲህ።
እንትን ብዬ እኮ አይደለም፣ እኔ እኮ ተቀይሜ ሳይሆን በቃ ዝም ብዬ እስቲ ቆይ ራቅ ልበል ብዬ ነው እንጂ no እኔ አልቀየምም። ሁሌ ነው እኮ እጠይቃለሁ እኮ ደህንነቱን።
የቤተ ክርስቲያኑን ስም ጥቀሱት፣ የት እንደሚገኝ እንትን በሉበት፣ ጻፉበት። ሀረር የሚለው ነው።
ወኮነ አራቄ ከሰውማ አሁን ድምፀ ነጎድጓድ የሆነ ጣዕመ ዜማ መስማት እንፈልጋለን።
ደስ ይለኛል። እሺ ደስ ይለኛል። እኔ
እማና ወይ ኢያቄም ተወለድኪ ይበሉልን እንጂ እንደው ይሄን ማሳይሉት እንዴት ያድራሉ ዛሬ?
እሺ።
እነዚህ ልጆችም በውጭም በሀገር ቤትም ያሉት ናቸው። እነሱም እስኪ ይስሙዎትና follow የሚያደርጎት ድምፆትን ከሰሙ በኋላ ነው።
ኧረ ችግር የለም እታዘዛለሁ። እኔ በምችለው ምንም ችግር የለብኝ፣ እታዘዛለሁ። መምህር ሰሎሞን ችግር የለም።
እስኪ ይቀጥሉ።
እሺ። እምሃ አና ወኢያቄም እምሃ አና ወኢያቄም ተወለ እምሃ አና ወኢያቄም እምሃ አና ወኢያቄም ተወለ አላ አሃ በሩካቤ ዘበህም አላ አሃ በሩካቤ ዘበህ አላ በሩካቤ አላ በሩካቤ አላ በሩካቤ አላ በሩካቤ አላ በሩካቤ አላ በሩካቤ ዘበህግ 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 አላ በሩካቤ ዘበህግ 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 አላ በሩካቤ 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 ዘበህግ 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 አላ በሩካቤ ዘበህግ ዘበሕግ ዘበሕግ አላ በሩካቤ። አመሰግናለሁኝ ስላዳመጣችሁኝ። ስብሐት ለእግዚአብሔር።
እንግዲህ በእውነት መምህራችን ቃሎት ያሰማልን፣ ባሉበት እግዚአብሔር አምላካችን መድኃኒታችን ኢየሱስ ይጠብቅዎት። እንግዲህ ጸጋ እግዚአብሔር ተሰጥቶታልና በዚህ ጸጋ እግዚአብሔር እንዲያገለግሉ፣ እንዲያወድሱ፣ እግዚአብሔርን ስሙን እንዲጠሩ አሁንም ያበርታዎት ይደግፈዎት፣ ባሉበት ሁሉ ፈቃደ እግዚአብሔር ይሁንልዎት ብለናል። እናመሰግናለን። በመቀጠል እምሐና ወኢያቄም ተወለድኪ፣ ከሐናና ከኢያቄም ተወለድሽ። አላ በሩካቤ ዘበሕግ፣ በሕግ ግንኙነት በሕግ በስርዓት ከሐናና ከኢያቄም ተወለድሽ እንጂ እያለ ነው የሚናገር። እንግዲህ እና እናታችን ቅድስት ቅዱሳን ድንግል ማርያም ከሐናና ከኢያቄም ከተከበሩት ከታፈሩት እግዚአብሔርን ከሚያከብሩት እሱ ከሚያከብራቸው በተክሊል በኢያቄም ማለት የእመቤታችን ቅድስት ድንግል ማርያም አባት ካህን ነቢይ ካህን ናቸው። ከካህኑ ኢያቄም ከካህን ሚስት ሐና በቅድስና በንጽህና በሩካቤ የተወለደች ቅድስት ድንግል ማርያም ናት ማለት ነው። እንግዲህ ይቺ ቅድስት ድንግል ማርያም ሐናና ኢያቄም ልጅ አጥተው ልጅ ባለመኖራቸው ጠዋት ማታ ወደ ቤተ መቅደስ በመመላለስ እግዚአብሔርን እየጠየቁ ልጅ ስጠን እያሉ ይማጸኑ ይወርቁ ይነሱ ነበር ነው በታሪኩ ላይ። ግን ሐናና ኢያቄም ልጅ አጡ፣ ልጅ አልነበራቸውም። ስለዚህ ኢያቄም በቤተ መቅደስ በገባ ቁጥር እግዚአብሔርን ልጅ ይጠይቀው ነበር። ሐና ደግሞ ወደ ቤተ መቅደስ ወደ እግዚአብሔር ቤተ መቅደስ በተመላለሰ ቁጥር በአጸደ ቤተ ክርስቲያን ውስጥ ተገኝታ ጠዋት ማታ በእንባ በልቅሶ እግዚአብሔርን ልጅ ትጠይቅ ነበረ ይላል። ግን ልጅ እምቢ አላቸው። እድሜያቸው ገፋ፣ የሚወልዱበት ሰዓት ሁሉ አለፈ። አሁንም መጸለይ፣ ማልቀስ፣ ወደ እግዚአብሔር መጮህ ሁለታቸውም አላቋረጡ ነበር። ከዕለታት በአንድ ቀን ግን እግዚአብሔር ጸሎታቸውን ሰምቶ ስለታቸውን ሰምቶ እነሱም የተሳሉት ስለት ምን ነበረ? ወንድ ብንወልድ አርሶ ቆፍሮ እንዲያስተዳድረን ቤታችን እንዲመራልን ሳይሆን ተምሮ የቤተ ክህነት ትምህርት ተምሮ የቅስና የድቁና ማዕረግ ወስዶ በቤተ መቅደስ ውስጥ የእግዚአብሔርን ታቦት እያጠነ የእግዚአብሔር ሕግና ስርዓትን ጠብቆ ሕገ እግዚአብሔርን እየፈጸመ ለቤተ ክርስቲያን አገልጋይ እንዲሆን ስለት እንሰጣለን። ሴት ልጅ ከወለድን ደግሞ ለእኛ ውሃ እንድትቀዳልን፣ መጋረጃ እንድትዘረጋልን፣ ምንጣፍ እንድታነጥፍልን፣ ወፍጮ እንድትፈጭልን ሳይሆን ለቅድስት ቤተ ክርስቲያን ስለሰጠናት የቤተ ክርስቲያኑን መጋረጃ እየዘረጋች ቤተ መቅደሱን እያጸዳች በቤተ መቅደሱ ውስጥ ወርቅና ሐር እያስማማች ለእግዚአብሔር ስለት እንሰጣታለን ብለው ወንድም ሆነ ሴትም ብንወልድ ለእግዚአብሔር መባ እናቀርባለን ብለው ሐናና ኢያቄም ተሳሉ ነው። ከተሳሉ በኋላ ግን ሲነግሩት የሚሰማ እግዚአብሔር ወደ እነሱ ፊቱን አዙሮ ዓለምም የሚድንባት ምክንያት የሆነች ምክንያተ ድህነት የሆነች በእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ውስተ ገነት እንዳለ ሊቁ ቅዱስ ያሬድ። ስለዚህ በሔዋን ምክንያት ተዘግቶ 5500 ዘመን ተዘግቶ የነበረው ገነት በድንግል ማርያም ይከፈት ዘንድ ድንግል ቅድስት ንጽሕት ጽሪት የሆነች ከዓለም ሴቶች የተመረጠች ድንግል ማርያም በሕግ ጋብቻ በስርዓተ ቤተ ክርስቲያን በተፈጸመው ጋብቻ ከሐናና ከኢያቄም ተጸነሰች። ስለዚህ መቼ ተጸነሰች? ነሐሴ 7 ቀን ከሐናና ከኢያቄም ተጸነሰች። ግንቦት 1 ቀን ተወለደች። 3 ዓመት ሲሞላት ይቺ ልጅ አፏ ምግብ ሳይለምድ ወዟ እናትና አባቷን ሳትለምድ ከኛ ጋር ከተላመደች በኋላ ከኛ ጋር መለያየት ይካብዳታልና ዘመድ ዘመድ ሳትለምድ ስለዚህ ስለታችንን እንስጥ ብለው 3 ዓመት ሲሞላት እችን ብላቴና ያማረች የተዋበች ከፀሐይ ሰባት እጅ የምታበራ መልኳ ያማረ የተዋበ የተወደደ በእግዚአብሔር ዘንድ በሰዎች ዘንድ የተወደደች ያማረች የከበረች ንጽሕት የሆነች ድንግል የሆነች ብላቴና ሳያዩዋት ደስ የምትል፣ ስለዚህ በእግሯ ገና ዳዴም እያለች ወይም የሆነ ነገር እየያዘች እየተራመደች ሳለ የሐናና የኢያቄምን የአባቷን መቋሚያ እየያዘች የእናቷን ቀሚስ እየያዘች ገና በወጉ ያልተራመደች ገና በወጉ መራመድ ያልቻለች ቅድስት ድንግል ማርያምን ታቅፈው በወቅቱ እንግዲህ የሉቃስ ወንጌል ከምዕራፍ 1 ጀምሮ እንደሚናገረው በወቅቱ ዘካርያስ የሚባል ካህን የቅዱስ ዮሐንስ አባት ቤተ መቅደሱን የሚያጥን ቤተ መቅደሱን የሚያገለግል ሕዝብ የሚያስተምር የሚመክር የኤልሳቤጥ ባል የሆነ የቅዱስ ዮሐንስ አባት የሆነ ካህኑ ዘካርያስ በቤተ መቅደስ እያለ ሐናና ኢያቄም ይችን ብላቴና ታቅፈው ወዴት ወሰዷት? ወደ ቤተ መቅደስ ወሰዷት። በቤተ መቅደስም ካህኑ ዘካርያስ ነበረ። ደወል መጥቶ ሕዝቡን ሰብስቦ እንግዲህ በሀገራችን የምናውቀው ስለት ምንድን ነው? እጧፍ፣ ጧፍ፣ ሻማ፣ መጋረጃ፣ ብር፣ የተለያየ የተለያየ ስለት ነው እንጂ ሲገባ የምናውቅ የሰው ስለት ሲገባ አይተንም ሰምተንም አናውቅ። የመጀመሪያው የሰው ስለት በስለት መልኩ ወደ ቤተ መቅደስ የገባች ቅድስት ድንግል ማርያምና ብቻና ብቻ ነች። እና ቅድስት ድንግል ማርያም ሰው ገረመው። የሰው ስለት ገብቶ አያውቅም። ግን ቅድስት ድንግል ማርያም የመጀመሪያዋ ስለት ነበረች። ካህኑ ዘካርያስ ግን ደወሉን መጥቶ ሕዝቡን ሰብስቦ አንዲት ብላቴና መልኳ የሚያምር የተዋበች የሰመረች ልጅ መጥታለች። ይቺ ልጅ ምን እናድርጋት አሉ። ህዝቡ ተሰበሰበና በቤተ መቅደስ ውስጥ ትቀመጥ፣ ዘካርያስ ካህኑ አንተም እያያት እየተመለከትካት በቤተ መቅደስ ውስጥ ትቀመጥ ተብለው ስለት የመጣ ሁሉ ወደ ቤተ መቅደስ እንደሚገባ ሁሉ ቅድስት ድንግል ማርያም ወደ ቤተ መቅደስ እንድትገባ ካህኑ ዘካርያስ ከህዝቡ ጋር ተነጋግሮ አስቀመጠ። እሺ መቀመጫዋስ መኖሪያዋስ ቤተ መቅደስ ከሆነ የምግቧ ነገር እንዴት እናድርግ ብሎ ካህኑ ዘካርያስ ከህዝቡ ጋር ተወያየ። ሲወያየ ግን ፋኑኤል የሚባል መልአክ በቤተ መቅደሱ ዙሪያ በቤተ ክርስቲያኑ አጥር ላይ ከመሬት ከፍ ብሎ ከሰማይ ዝቅ ብሎ ረበበ ይላል። ምን ይዞ? መና ይዞ ህብስት ይዞ በሰማይ ረበበ። ካህኑ ዘካርያስ ይሄ ምግብ የመጣ ለማን ነው? ለሐና ነው? ለኢያቄም ነው? እስቲ ሄዳችሁ ተቀበሉ። ሌሎች ያልተፈቀደላቸው ሰዎች ወደ መልአኩ ሲሄዱ ይርቅ ነበረ። እንግዳ ዘካርያስ ካህኑ አንተ የቤተ መቅደሱ ተጠሪ ነህ፣ ለአንተ ይሆናል፣ አንተ ሂድና ተቀበል አሉት። እሱ ሊቀበል ተነስቶ ሲሄድ ካህኑ ዘካርያስም ሲሄድ ራቀበት። በመጨረሻ ሰው ተጨነቀ፣ ሐሳብ ውስጥ ገባ። ለማን ነው ለማን ነው የሚል ነገር ግራ ገባቸው። ያልተለመደ ነገር ታየ በቤተ መቅደሱ ዙሪያ ማለት ነው። ከዛ በኋላ ግን እስቲ አላን ካህኑ ዘካርያስ ለዚች ብላቴና ሊሆን ይችላል። እስቲ ብላቴናዋን ሐናና ኢያቄም እናትና አባቷ ተነሱና ከህዝቡ ፈቀቅ አድርጋችሁ ብቻዋን አስቀምጧት ተባለ። ከዛ ጊዜ ሐናና ኢያቄም የእናቷን ቀሚስ ይዛ የአባቷን የኢያቄምን የካህኑን ዘንግ ይዛ ይች ልጅ ጎርደድ ጎርደድ እያለች አብራ ከእናትና አባቷ ጋር ፈቀቅ አለች ከህዝቡ። ከህዝቡ ፈቀቅ ካለች በኋላ እና ሐናና ኢያቄም ጥለዋ ሸሹ። ሲሸሹ ሐናና ኢያቄምን እየተከተለች ዱብ ዱብ እያለች በእግሯ ስትከተላቸው የእግዚአብሔር መልአክ ከሰማይ ወረደና ግራ ክንፉን ቀኝ ክንፉን እያማታ እቅፍ ድግፍ አድርጎ እመቤታችን ወደ ሰማይ ነጥቆ ይዟት ሄደ። ከዛራ መግቧት አጠጥቷት የሚያስፈልጋትን ሁሉ ከሰጣት በኋላ የእግዚአብሔር መልአክ አምጥቶ በሕዝቡ መሃል አስቀመጣት። ከዛ በኋላ ምን አለ ዘካርያስ? የምግቧ ነገር ከተያዘልን መቀመጫዋ ቤተ መቅደስ ይሁን ተባለ፣ ተወሰነ። ቤተ መቅደስ እንድትቀመጥ ተወሰነ። ስለዚህ ቅዱስ ያሬድ ሊቁ ምን አለ? አኮ ህብስተ ምድራዊ ዘተሴሰይኪ አላ ህብስተ ሰማያዊ እምሰማያ ሰማያት ዘበሰለ። አየህ፣ ምድራዊ ምግብ የተመገበች አይደለችም። አላ እምሰማያ ሰማያት ዘበሰለ፣ ከሰማያ ሰማያት የበሰለ ከሰማያ ሰማያት የተዘጋጀ ምግብ ተመገብሽ እንጂ ይላታል። አኮ ህብስተ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀዳ፣ ከሰማያ ሰማያት የተቀዳ መጠጥን ጠጣች እንጂ ምድራዊ መጠጥ አልጠጣችም፣ አላየችም።
ስለዚህ እመቤታችን የጠጣችው መጠጥ ሰማያዊ፣ የተመገበችው ምግብ ሰማያዊ፣ የወለደችው ልጅ ሰማያዊ፣ ምስጋናዋ ሁሉ ሰማያዊ ነው። እና ቅድስት ድንግል ማርያም በቤተ መቅደስ 3 ዓመት ተቀመጠች ነው። ከ3 ዓመት በኋላ ግን ቅድስት ድንግል ማርያም ጌታችንን መድኃኒታችንን ኢየሱስ ክርስቶስን በቅዱስ ገብርኤል ብስራት አማካይነት ጌታዋን ፈጣሪዋን ጸነሰች። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው፣ ልዑል እግዚአብሔር ከአንቺ ጋር ነውና ብሎ የእግዚአብሔር መልአክ ቅድስት እንደሆነች፣ ንጽሕት እንደሆነች፣ ቡርክት እንደሆነች፣ ልዕልት እንደሆነች በጣም በሰፊው አጉልቶ አስፍቶ አክብሮ አግኖ ከፍ አድርጎ ዝቅ ብሎ ጎንበስ ብሎ የጸጋ ስግደት ሰግዶ ድንግል ማርያምን አበሰራት ነው። ግን ከዛ በኋላ ያለው እንግዲህ የእግዚአብሔር መልአክ ያከበራትን፣ የእግዚአብሔር መልአክ ከፍ ከፍ ያደረጋትን፣ ቅዱስ ገብርኤል መጋቢ ሐዲስ የተባለው ቅዱስ ገብርኤል ዝቅ ብሎ ያከበራት ድንግል ማርያም እንደው አንዳንድ ጊዜ ለገለጻ በሚያስችል የማንም ጎረምሳ እየተነሳ ፀጉሩን እንደው ያላስተካከለ፣ ሱሪውን በአግባቡ ያልታጠቀ፣ አፉን በአግባቡ ያልፈታ፣ በአግባቡ መጽሐፍ ቅዱስ ያላነበበ፣ ያልተረጎመ፣ በጥላቻ የሰከረ የሰይጣንና የሰራዊቱ የልጅ ልጆች እየመጡ አፋቸውን ከድንግል ማርያም ላይ ይከፍታሉ። ስለዚህ ይቺ ቅድስት ድንግል ማርያም ቅዱስ ያሬድ የዘመረላት፣ የሰማይ መላእክቶች ያመሰግኗት፣ ግርማዋ ከኪሩቤል ከሱራፌል ይበልጣል የተባለላትን ይቺ ንጽሕት ቅድስት የሆነች በምስራቅም በምዕራብም በሰሜንም በደቡብ እንዳንቺ ያለ አላገኘም። ሁሉንም አሻተተ፣ ሁሉንም መረመረ፣ ሁሉንም ተመለከተ። እንዳንቺ ያለ ንጽሕት ቅድስት በሐሳቧም በስጋዋም በሕሊናዋም ንጽሕት የሆነች አጣን። ስለዚህ በሕሊና ስንል ሴቶች በሕሊና ነጽተው አያውቁም ይላል። ለምሳሌ የእከሌ ባል ሲያምር ወይ እከሌ ቆንጆ ነው እያሉ የሐሳብ ዝሙት ሴቶች ያጋጥማቸዋል። በዚህ ምድር ያሉ ሴቶች በሙሉ የሐሳብ ዝሙት ያጋጥማቸዋል። የተግባር ዝሙት ባይፈጽሙ የሐሳብ ዝሙት ያጋጥማቸዋል። ድንግል ግን የሐሳብ ነገር የለባትም። የዚህ ምድራዊ ፍላጎት የላትም። በሕሊናዋም በሐሳቧም ምድራዊ ፍላጎት የላትም። ለዚህ ነው ድንግል የሐሳብ ድንግል። የስጋ ድንግል ደግሞ በዚህ ምድር የሰማይ መላእክቶች አረጋጓት እንጂ የምድር ጎረምሶች አላረጋጓትም። ከበጣገባውም አልደረሱም። በሰማይ መላእክቶች ታጅባ በቤተ መቅደስ ትኖር ነበር። የሰማይ መላእክቶች እያመሰገኗት፣ የሰማይ መላእክቶች እያጫወቷት በዛ ከብራት ገና ትኖር ነበር ነው። ለዛ ነው ሊቁ አሁን እምሐና ወኢያቄም ተወለድኪ አላ በሩካቤ ዘበሕግ። ስለዚህ ከሐናና ከኢያቄም የተወለደችው በሕግ ስርዓተ ቤተክርስቲያን ከሐናና ከኢያቄም ተገኘች። ከሐናና ከኢያቄም የተገኘችው ቅድስት ድንግል ማርያም ለእኛ ድነት፣ ለእኛ እንግዲህ ምን ብለን እንግለጻት? እኛ ክርስቲያኖች ስንባል በነገራችን ላይ እዚህ ላይ ማወቅ ያለባችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ ስንል ቤተልሔም እስካሁን ድረስ ከብራለች። ቤተልሔምን ለማየት ከምስራቅም ከምዕራብም ከሰሜንም ከደቡብ ወደ ቤተልሔም ይጎርፋል ሰው። ለምን? ጌታ የተወለደበትን ቦታ ለማየት። በማየ ዮርዳኖስ ጌታ ተጠመቀ ስንል በማየ ዮርዳኖስ ሂዶ ለመጠመቅ፣ በማየ ዮርዳኖስ የተጠመቀ ሰው በነገራችን ላይ ቢሞት እንኳን አስከሬኑ አይሸትም ይባላል። ስለዚህ ያ የማየ ዮርዳኖስን ጸበል ለማግኘት ወደ ማየ ዮርዳኖስ ሂዶ ለመጠመቅ ብዙዎች ከምስራቅም ከምዕራብም ከሰሜንም ከደቡብ ይነጉዳሉ ወደ ኢየሩሳሌም። ጌታ ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ጾመ፣ 40 መዓልት 40 ጾመ ስንል ያን ገዳመ ቆሮንቶስ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቀደስበት፣ የሚወደስበት፣ ሱባኤ የሚያዝበት ገዳም፣ ያን ገዳም ለማየት ብዙዎቹ ከምስራቅ ከምዕራብ ከሰሜን ከደቡብ ይሄዳሉ። በመቀጠል ደግሞ ጌታ ኢየሱስ ክርስቶስ የደረሰበትን ቦታ፣ የሄደበትን ቦታ ሁሉ፣ የረገጠበትን ቦታ፣ ቅዱስ ቦታ ሁሉ ለማየት ብዙዎች ለማየት ይጓጓሉ፣ ይሄዳሉ። ቀራንዮ የተሰቀለበትን፣ ደሙ የፈሰሰበትን፣ መከራ የተቀበለበትን፣ 6666 ጊዜ የተገረፈበትን ያ የመከራ ቦታ ለማየት እንኳን ብዙዎቹ ይጎርፋሉ። ጌታችን ኢየሱስ ክርስቶስ ሙስና መቃብር ወርዶ ጎልጎታ የተቀበረባትን መቃብር ለማየት ብዙዎቹ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይነጉዳሉ። እንዴት የተወለደባትን፣ የነገሰባትን፣ 9 ወር ከ5 ቀን ያደረባትን፣ ያከበራትን፣ ልዕልት ያላትን፣ ቅድስት ያላትን፣ ድንግል ያላትን እሷን አለማክበር ከቦታ በታች ነች፣ ከጎልጎታ በታች ነች፣ ከቀራንዮ በታች ነች፣ ከኢየሩሳሌም በታች ነች፣ ወይም ደግሞ ከቤተልሔም በታች ነች። ይሄ ቅንጭላትን ያለማመዛዘን በጥላቻ ብቻ በመስከር እንጂ እመቤታችን ከቦታ በላይ ነች። እመቤታችን ከፍጥረታት በላይ ነች። እመቤታችን ከኪሩቤል ትበልጣለች።
እመቤታችን ከሱራፌል ትበልጣለች። እመቤታችን ከመላእክት ሁሉ ትበልጣለች። እመቤታችን ከዓለም ፍጥረታት ሁሉ ትበልጣለች። ሥላሴ ያከበሯት ከፍ ከፍ ያደረጓት። ስለዚህ ቅድመ ዓለም በአምላክ ልቡና ታስባ ትኖር ነበር የተባለ ቅድስት ድንግል ማርያም። ስለዚህ ሁላችንም እንድናከብራት በጎ ፈቃዱ ይሁንልን። እንግዲህ አበዛውባችሁ፣ ይቅርታ ብያለሁ።